ቱትሲ። የወጣቷ ልብ አንጠልጣይ ትውስታዎች። ኢማኪውሌ ኢሊባጊዛና ስቲቭ ሄርዊን። ተርጓሚ መዘምር ግርማ። ቀዳሚ ቃል በዶክተር ያዕቆብ ኃይለ ማርያም። ሁቱትሲ፣ የወጣቷ ልብ አንጠልጣይ ትውስታዎች። ቀዳሚ ቃል። ኢማኪውሌ ኤሊባጊዛ ከስቴቭ ሄርዊን ጋር በመተባበር የጻፈችው ሁቱትሲ የተሰኘው መጽሐፍ ምናልባት ስለ ሩዋንዳ ከተጻፉት መጽሐፍትም ሆነ ከታዩት ፊልሞች በላይ የፍጅቱን አሰቃቂነትና ዘግናኝነት ገላጭ ነው ማለት ይቻላል። ምክንያቱም መጽሐፉ ከሰሚ ሰሚ የወረደ ታሪክ ሳይሆን እጅግ ከሚዋደዱ ከስድስት ቤተሰብ አባላት ከግድያው የተረፈችው አንዲት ቱትሲ ወጣት ከአንድ ቁም ሳጥን በማይበልጥ መጸዳጃ ቤት ከሰባት ቱትሲ ጓደኞቿ ጋር ካሁን አሁን ተገደልኩ እያለች እየተጨነቀች የሃይማኖት ጽናቷ እንዴት ለ3 ወር በሕያውነት እንዳኖራትና በኋላም እንዴት ነፃ ወጥታ ወልዳ ለመሳም የበቃች መሆኗን የሚተርክ ታሪክ ነው። የሩዋንዳ የዘር ፍጅት ተዋንያን ፍርድ ቤት እንዳቀርብ በተባበሩት መንግስታት በከፍተኛ የሕግ አማካሪነት ተቀጥሬ በሰራሁበት ጊዜ ከሰማኋቸው በላይ ልብን ሰቅዞ የሚይዝና አእምሮን የሚያናውጥ ታሪክ ይኖራል ብዬ አልገመትኩም ነበር። ሆኖም በዚህ መጽሐፍ አጋጥሞኛል። ስሜታዊነት አይነካኝም። መንፈሴ በሚያየውና በሚሰማው የማይረበሽ ጠንካራ ወንድ ነኝ ባይ ይህንን መጽሐፍ በሚያነብበት ጊዜ ከአንዴም ሁለቴ አይኖቹ በእንባ ችፍችፍ ማለታቸው አይቀርም። የኢማኪዩሌ ታሪክ ምንጩ ወይንም የስቃዩዋ ምክንያት የተወሳሰበ አይደለም። መንስኤው ርኅራሄ የሚወልደውን የሰብአዊ ስሜትን ደምስሶ ከጥላቻ በላይ ጥላቻ ወልዶ ሰውን ከአውሬነት በታች የሚያውለው የዘር ጥላቻ ነው። የዘር ጥላቻ አንድ ሰብአዊ ፍጡር ለሌላው ሰብአዊ ፍጡር ሊኖረው የሚገባውን ሐዘኔታና ርኅራሄ ከሰው ልብ ፈልቅቆ አውጥቶ ከአውሬ በባሰ ጭካኔ ይተካዋል። በሩዋንዳው የዘር ፍጅት የተፈጸመውን አራዊት ከሚያደርጉት ጋር ማወዳደር የአራዊትን ስም ማጥፋት ይሆናል። የትኛው አውሬ ነው ሕፃናትን ከታትፎ እንደ ጌሾ በሙቀጫ የሚወቅጠው? የትኛው አውሬ ነው በኢማኪውሌ ወንድም ላይ እንደተፈጸመው የሰውን አካላት ቆራርጦ ክምር ላይ የሚጥል? የትኛው አውሬ ነው የሰውን ጭንቅላት በገጀራ ለሁለት ሰንጥቆ ሰውየውን በዝግታ እንዲሞት የሚያደርገው? የትኛው አውሬ ነው የአምስት ልጆችን እናት በልጆቿና በባሏ ፊት ደፍሮ ፊቷ አምስቱንም ልጆቿን ባሏን በአንድ ላይ የሚከትፈው? ከአክራሪ ሁቱዎች በስተቀር የትኛውም አውሬ አያደርገውም። የሩዋንዳ የዘር ፍጅት የሰው ልጅ ጭካኔ ልክ የታየበት ነው። ተመሳሳይ ፍጅትና ጭካኔ የተፈጸመባቸው የናዚዎችና የአርመኖች እልቂቶች እንደ ሩዋንዳ መንስኤያቸው የዘር ጥላቻ ነበር። ኢማኪዩሌ በመጽሐፏ የጠቀሰችው የዘር ፍጅቱ ቀስቃሽና ዋና አስተባባሪ ኮሎኔል ቲዩኔስት ባጎስራ ፍርድ ቤት አቅርቤው ዳኞቹ ክሱን አንብበውት ጥፋተኛ ነህ አይደለህም ብለው ሲጠይቁት ፈገግ እያለ ጥፋተኛ አይደለሁም ሲል ፈገግታው እንደ ጦር ይዋጋ ነበር። መጽሐፉ ከእንግሊዝኛ የተተረጎመ ሲሆን ምናልባትም የአማርኛውን ትርጉም ድርጊቶቹን ከእንግሊዝኛው በተሻለ ይገልጸዋል ማለት ይቻላል።
ተርጓሚው የሥነ ጽሑፍ ምሁር እንደመሆናቸው መጠን አገላለጹ ከኢማኪውሌ በልጦ ቢገኝ አይገርምም። የቃላቱ ገላጭነት፣ የአረፍተ ነገሮቹ አሰካክ፣ የቋንቋው አወራረድና በጠቅላላው የአማርኛው ውበት ከታሪኩ መሳጭነት ጋር ሆኖ መጽሐፉን ማንበብ ከተጀመረ መልሶ ማስቀመጥ አስቸጋሪ ነው። ይህ መጽሐፍ የብሔር ጥላቻ የሚፈጥሩ ፖሊሲዎችን ለሚቀርጹና በብሔረሰብ ስም ሕዝብን ከፋፍለው ጥላቻ ለሚያስፋፉ ሰዎችም ሆኑ መዋቅርት የማስጠንቀቂያ ደውል ነው። መጽሐፉ ጥላቻ የሚያስከትለውን ሰቆቃ በግልጽ ስለሚያሳይ ሁሉም ኢትዮጵያዊ እንዲያነበው በአጽንኦት ስማጠን በዓይኔ በብረቱ ካየሁት ተነስቼ ነው። ዶክተር ያዕቆብ ኃይለ ማርያም በተባበሩት መንግስታት የቀድሞ የሩዋንዳ ፍርድ ቤት ከፍተኛ የሕግ አማካሪ።